السلام عليكم ورحمة الله وبركاته። ውድ የቀመር ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሁሉ አላህ ሰላማችሁን ብዝት ያደርግላችሁ። ኢንሻአላህ ዛሬ ላሳያችሁ የፈለኩት መችቡስ ነው። عيش መችቡስ ማለት ነው። ሩዝ መችቡስ ላሳያችሁ ፈልጌ ነው። ሲታ ሰክር ባቡ ኢንሻአላህ እዚህ ላይ አሁን መጀመሪያ ማሳየት ነበረብኝ ግን እያጠብኩ ምናምን ማለት ነው። አሁን አጥቤ ምናምን ጨርሼ አቁላልቻለሁ ማለት ነው። ሽንኩርት፣ ነጭ ሽንኩርትና ዝንጅብል fresh مبشور ማለት ነው ጨምሬበታለሁ እና ትንሽ ዘይትን የጨመርኩት አቁላልቸዋለሁ። አሁን ደግሞ ምን እጨምራለሁ? እዚህ ጋር بهارات አዘጋጅቻለሁ። ورق الغار፣ مسمار፣ دارسين طويل፣ بهارات مشكل፣ ጨው ሁሉም አዘጋጅቻለሁ። እዚህ ላይ ጨምረዋለሁ ማለት ነው። ከዛን አማስላለው ማለት ነው። ያው በአንድ እጄ እየቀረጽኩ ስለሆነ ግን አይመችም። ያው አሁን ትኩስ ውሃ ጨምራለሁ ማለት ነው። ውሃ ተጨማሪ ያስፈልገዋል። ይሄኛውን ወደ ታች ታረጉታላችሁ ቶሎ እንዲበስል ማለት ሰድሩን ወደ ታች ረጅሉ እንኳን ቶሎ ይበስላል፣ ችግር የለውም። እዚህ ጋር ደግሞ ግማሽ ሎሚ አለኝ ጨምረዋለሁ። ከ5 ደቂቃ በኋላ ሎሚውን አወጣዋለሁ። ለምን እንትን ሀምጥ እንዳይሆን ማለት ነው። በጣም እንትን እንዳይጎመዝዝ አወጣዋለሁ። ሎሚውን የምን ያደረግሽ ልትሉኝ ትችላላችሁ። ሎሚ ያደረግኩት ሩዙ حبة طويلة እንዲመጣልኝ ነው። ረጃጅም ይሆናል ከጨመርነው በኋላ። አንደኛ ደግሞ አሪፍ ነው የሚሆነው። ليمون أسود ም ካላችሁ ጨምሮ፣ እኔ ግን የለኝም አልቆብናል ማለት ነው። በነገራችን ላይ ማለት ነው ሁልጊዜ مرق لحم ስትሰሩ ወይ ከቸኮላችሁ ወይ ሰዓት ከረፈደባችሁ ቶሎ እንዲበስልላችሁ ከፈለጋችሁ تمر هندي መጨመር ትችላላችሁ። تمر هندي ማለት ነው ቶሎ የመብሰል እንትን እድል አለው፣ ቶሎ ይበስላል። ወይ አሰሪዎቻችሁ ካስቸኮሏችሁ ለምን ምሳ አልደረሰም ሊሉ ስለሚችሉ ዛሬ አሁን እኔ ስለረፈደብኝ تمر هندي ጨምሬያለሁ። እና تمر هندي ማለት ይሄ ነው። ይሄኛው ትንሽ ነው ግን ብዙ አይደለም፣ ሀምጥ እንዳይሆን ማለት ነው። ቶሎ ነው የሚበስለው። ሩዜን አጥቤ ተመልሻለሁ። هيل ያልኳችሁ ይሄን ነው። هيل ነጩም ካለ ይሄንም ትንሽዬ እቺን ብቻ ማለት ነው ጠብ ታረጉና ከዛ የሞቀ ውሃ ታረጉበታላችሁ ማለት ነው። ሩዙን ካጠባችሁት በኋላ ይኸው የፈላ ውሃ ጨምሬያለሁ። ከዛ ሀሉን ስለጨመር ነው እንዲዋሃድ እንደዚህ እናማስለዋለን። ብዙ አይደለም እንዳይሰባበር ማለት ነው። ልክ በዚህ መልኩ አሁን ደግሞ ቅድም የጨመርኩትን ሎሚ አሁን አነሳዋለሁ ማለት ነው። ቢያንስ 5 ደቂቃ ሆኖታል። ሀመጥ እንዳይሆንብኝ አንስቼዋለሁ ማለት ነው። በዚህ መልኩ ኢንሻአላህ እስከ መጨረሻው እንከታተላለን። እዚህ ጋር ጀዛርና በጣጣ አለኝ ከታትፌ ያስቀመጥኳቸው አሁን ለሀሜ ውስጥ ጨምራቸዋለሁ ማለት ነው። መጀመሪያ ጀዛሩን ጨምርና ትንሽ ጊዜ ቆየዋለሁ እንዲበስል ማለት ነው። ትንሽ ስለሚጠነክር ማለት ነው። እዚህ ጋር ደግሞ ክሽምሽ እየሰራው ነው። በሳላድ ላይ እዚህ ጋር ጀዛር አስተካክያለሁ ለክሽምሼ። ዘቢብ ነው ክሽምሽ ምሰራበት ማለት ነው። ዘቢብ ትንሽዬ ሄል እጨምራለሁ። ሄል የቡና ማለት ነው። እዚህ ጋር ደግሞ ليمون أسود አለ። ያው ክሽምሼ ጨምሬዋለሁ ዘቢቡን ማለት ነው። ደግሞ ያረረ እንዳይመስላችሁ ليمون أسود ነው እንደዚህ ከለሩን የለወጠው ማለት ነው። ከትንሽ ጊዜ በኋላ ደግሞ جزر ጨምርበታለሁ። አላህ أكيد يجي حلو። مرق لحم ደግሞ በዚህ መልኩ ሆኖልኛል። ድንቼን ደግሞ ከትንሽ ሰዓት በኋላ ጨምረዋለሁ ማለት ነው። ድንች ያው ብዙ ሰዓት አይፈልግም፣ ቶሎ ነው የሚበስለው። ማጁን አንድ ጨምሬ ያለው almost አሁን እየበሰለ ነው። ሙያ እንዴት ነው ትቀምሱት? ክሽምሻችን በዚህ መልኩ አልቋል ማለት ነው።
ሩዛችንን ስንጨርስ ከሩዛችን ዳርዳር ቁጭ እናደርገዋለን ማለት ነው። ትንትንትንትን አድርገን ማለት ነው ሳህን ላይ ስናረግ። እዚህ ጋር ያዘጋጀሁት ትንሽ فلفل بابريكا ና ትንሽ እርድ እና ዘይት ነው። ለምንድን ነው? ለስጋው ማለት ነው። ከላይ ቀባውና فرن ውስጥ ነው የምከተው፣ በዘይት አልጠብሰውም ማለት ነው። በዚህ መልኩ ቀብቼ ጨርሻለሁ። አሁን فرن ውስጥ ከተዋለሁ። فلفل بابريكا ስላችሁ فلفل أحمر ማለት ነው። فلفل أحمر بارد የሚያቃጥለው ሳይሆን በስ color ኡን ነው። ያው فلفل أحمر ነው ማለት ነው። فرن ውስጥ ከተዋለሁ።
فرن ውስጥ ከትቼዋለሁ።
በዚህ መልኩ ማለት ነው። ሩዛችን እንዲደርሷል። አሁን ትንሽ color አላጋለው ማለት ነው። በስ ከዛ ሁሉም color ላይ እንዳይሆንብኝ ይሄ እንደዚህ ኢንሻአላህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ከ color ኡ ላይ ደግሞ ቅድም የሰራሁትን ክሽምሽ እዚህ ላይ ጨምሬዋለሁ ማለት ነው። አሁን ክድን አድርገ ነው በእንፋሎቱ ሁሉም በእንትን እንዲዋሃድ ይሆናል ማለት ነው። ቀንስ አድርጌ እሳቷን ቀንሳት አለው። ከዛ ክድን አድርገዋለሁ ቢያንስ ለ10 ደቂቃ አክል። ከዛ በኋላ ሰኻና ላይ እናደርገዋለን ማለት ነው። አሁን مرق لحم ኡ ጨርሼዋለሁ። በቃ በስሏል። ልክ ላጠፋው ስል كزبرة ناشف እንደዚህ ከላይ ነስነስ አድርጌ አጥፈዋለሁ ማለት ነው። አይማሰልም። ለምን መረጉ እንዳይጦቅር ማለት ነው።
ይኸው ስጋዬ በዚህ መልኩ አልቋል ማለት ነው።
መችቡሴ በዚህ መልኩ አልቋል ማለት ነው። የዛሬ ስራ ይሄን ይመስላል። ድጃጁን እዚህ ላይ አደርገዋለሁ እና እኔ ሰኻና ላይ ያረኩት ሁላቸውም በአንዴ ስለማይበሉ ነው። የፈለገ እየጨለፈ ይበላል ማለት ነው። ስለተከታተላችሁኝ አመሰግናለሁ። Share፣ subscribe ማድረጋችሁን አትርሱ። አላህ ኢትዮጵያን ለዘላለም ይጠብቅልን፣ ሀገራችንን ሰላም ያደርግልን፣ ሁሌም ኢትዮጵያን ከፍ ያድርግልኝ። ሰላማችሁ ብዝት ይበል። السلام عليكم ورحمة الله وبركاته።